በዚህ ስልጠና የ surface level ኦችን ወይንም የወለል መለያዎችን እንዴት እንደምናስገባ እንመለከታለን። Civil 3D ላይ የ surface levels ለማስገባት surface ኣችንን select አድርገን surface properties ላይ ገብተን በመጀመሪያ ይህንን የምንመለከተውን የ surface view ከቀየርን በኋላ እንደምንመለከተው surface ኣችን ይቀየራል። ስለዚህ ይህንን level ኦችን ለማስገባት የተለያዩ መግለጫዎችን እዚህ surface ኣችን ላይ ለማስገባት add levels የሚለውን click አድርገን እዚህ ጋር የተለያዩ አይነት level ኦች አሉ። የመጀመሪያው slope ኦችን እናስገባለን። ውሃ የሚፈስበትን ወይንም ደግሞ መሬታችን በምንፈልገው አቅጣጫ ያለውን slope እናስገባለን። Elevation ኦችን፣ spot level ኦችን ወይም የምንፈልገው point ላይ ያሉ elevation ኦችን እናስገባለን። ከዛ contour ኦችን መግለጫ እናስገባለን። ስለዚህ በመጀመሪያው ላይ ለመጀመር እዚህ ውስጥ እየገባን ማስገባት እንችላለን። ወይም ደግሞ add surface level ብለን click ካደረግን በኋላ እዚህ ጋር እንደምንመለከተው level ኦች ለተለያዩ ነገሮች ይገባሉ። አሁን እኛ የምንፈልገው የ surface level ስለሆነ እሱን ከመረጥን በኋላ slope የሚለውን እንመርጣለን። ከዛ add እንልና one point እና two point level ኦች አሉ። ለምሳሌ one point የሚለውን እናስጀምርና እዚህ surface ኣችን ላይ የምንፈልገው ቦታ ላይ ለምሳሌ እዚህ ቦታ ላይ click ባደርገው slope ኡን 2.9 ለ1 የሆነ slope፣ negative 2.9 ለ1 የሆነ slope እንዳለ ያሳየናል። እዚህ ጋር በተመሳሳይ click ስናደርግ የምንፈልገው ቦታ ላይ click ስናደርግ የተለያዩ slope ኦች እንዳሉ ያሳዩናል። ስንጨርስ escape ብለን እንወጣና ይህንን slope መርጠን ቦታውን ብንቀይረው እንደምንመለከተው ቦታው በሚቀያየርበት ጊዜ slope ኡ አብሮ ይቀያየራል። ስለዚህ ለምሳሌ እዚህ ቦታ ላይ ብናደርገው negative 3.5 ለ1 slope መሆኑን ያሳየናል። ይህንን ከፈለግን ኮፒ አድርገን በየቦታው በምንፈልገው ቦታ ማስቀመጥ እንችላለን። ስለዚህ የተለያዩ slope ኦች በዚህ መንገድ እናስቀምጣለን። ሌላኛው two point የሚባለው ሲሆን ሁለት ነጥቦችን ተጠቅሞ slope ኣቸውን ይሰጠናል። ለምሳሌ ከዚህ point እስከዚህ point ያለውን slope ብጠይቀው እንደምንመለከተው እንደዚህ ያስቀምጣል። አሁንም በተመሳሳይ መልኩ እንደዚህ እያደረግን ማስቀመጥ እንችላለን። ይሄኛው መንገድ two point የምንለው የመነሻውንና የመድረሻውን point ብቻ ተጠቅሞ ነው slope ኡን የሚሰጠን። በመካከል ያሉ point ኦችን consider አያደርጋቸውም ወይም ታሳቢ አያደርጋቸውም። ይህንን point በተመሳሳይ መርጠን ቦታውን ብንቀያይረው ቀደም ብለን እንዳየነው እንደ ሌሎቹ point style ኦች ቀደም ብለን እንዳየናቸው የ point level style ኦች ቁጥሮቹ ይቀያየራሉ። እንደምንመለከተው ከቦታ ቦታ ስናንቀሳቅሰው ከ surface ኣችን ውጭ ስናደርገው መነሻ point ስለማያገኝ የጥያቄ ምልክት ያስቀምጥበታል። ስለዚህ እንደምንመለከተው ቦታውን መቀያየር እንችላለን። ሙሉ በሙሉ object ኡን ከቦታ ቦታ አንቀሳቅሰን ወይም ደግሞ መነሻ point ኧንም እየቀያየርን እንደምንመለከተው መነሻ point ኡን ስናለያየው ወይም ስንቀይረው point slope ኡ ይቀየራል። እንደምንመለከተው የኋለኛውንም point እየቀያየርን በዚህ መልኩ edit ማድረግ እንችላለን። ስለዚህ በዚህ መልኩ የምንፈልገውን አይነት slope ማግኘት እንችላለን። ሌላው spot level ነው ወይንም elevation ኦችን የምናስቀምጥበት መንገድ ነው። እዚህ ጋር የተለያዩ spot level style ኦች አሉ። የምንፈልገውን spot level style እንመርጣለን። Marker style ኦች አሉ። የተለያዩ አይነት የ marker style ኦች አሉ። ከዚህ ውስጥ የምንፈልገውን ለምሳሌ basic square የሚባለውን መርጠን add እንለውና እዚህ ጋር የዚችን point elevation ማወቅ ከፈለኩ click በማድረግበት ጊዜ elevation ኑ 2861 ነው ይለኛል። የምንፈልገውን point elevation እንደዚህ እያደረግን ማስቀመጥ እንችላለን። ለምሳሌ እቺ የምናውቃት point elevation ነች። እሷ ላይ ገብተን click ብናደርግ እንደምንመለከተው ይህንን የሚመስል point elevation ያስቀምጥልናል። ሌላኛው የ contour ኦችን description የምናስቀምጥበት መንገድ ሲሆን እዚህ ጋር single ብለን የተለያዩ አይነት contour ኦች አሉ። ቀደም ብለን እንዳየነው major contour፣ minor contour ኦች አሉ፣ ወይንም ደግሞ user defined የሆኑ contour ኦች አሉ። ስለዚህ ከነሱ ውስጥ በምንፈልገውን እንዲያስገባልን ከመረጥን በኋላ add እንለዋለን። ለምሳሌ የዚህን contour level ማወቅ ከፈለኩ enter በምለው ጊዜ እንደምንመለከተው የ contour ኡን level ያስገባልኛል ማለት ነው። በተመሳሳይ መልኩ የምንፈልጋቸውን contour level ኦች እየገባን ማስቀመጥ እንችላለን። ሌላኛው እዚሁ ጋር multiple የሚል option አለ። በአንዴ የተለያዩ point ኦችን level ማስገባት እንችላለን። Multiple የምንለው የ contour point የማስገቢያ መንገድ አለ። ለምሳሌ ይህንን contour መርጬ እችን የቀስት የዚች መጀመሪያ ላይ ያለችዋን ተጠቅሜ drag አድርጌ ብወስደው የሁሉንም contour ኦች point ወይንም የሁሉንም contour ኦች description ያስቀምጥልኛል። በዚህ መልኩ ማስቀመጥ እንችላለን። ሌላኛው at interval የሚል option አለ። እሱን ከመረጥን በኋላ add እንለውና interval እንሰጠዋለን። መነሻ point እንሰጠዋለን። Point ኣችን፣ point description ኣችን፣ የ contour description ኣችን የሚነሳበትን point እንሰጠዋለን። ለምሳሌ ከዚህ point ተነስቶ እንዲያስቀምጥልን ከፈለግኩ ከዛ cross የሚያደርግ መስመር እሰጠዋለሁ። ይህን መስመር ተጠቅሞ እንዲሰጠኝ ከፈለግኩ የመስመሩን መጨረሻ point ወጥቼ enter አረጋለሁ። Contour interval ስጠኝ ይለኛል። በየ100 unit ኦች እንዲሰጠኝ ከፈለግኩ 100 ብዬ enter ስለው ይሰራል። Calculate ያደርጋል። የሁሉንም contour ኦች ይሰራልንና እንደምንመለከተው አድርጎ ያስቀምጣቸዋል ማለት ነው። ስለዚህ በዚህ መልኩ የ contour description ኦችን ማስገባት እንችላለን። እነዚህን description ኦች ማስተካከል ወይንም መቀየር ከፈለግን contour ኡን select አድርገን edit label text ብለን በድጋሚ label text edit የምናደርገውን ያስመርጠናል። እዚህ ጋር ገብተን በምንፈልገው መልኩ መቀየር እንችላለን። የ text style ኡን፣ justification ኡን፣ የምንፈልገውን ከ text ኡ ጋር የተገናኙ ነገሮችን እንቀያይርበታለን፣ እንቀያይራለን። ሌላኛው ለምሳሌ multiple contour interval ላይ የ major contour label style ን መቀየር ብንፈልግ በተመሳሳይ መልኩ ሁሉም ላይ የሚሰራ ነው። እዚህ ጋር ገብተን ቀስቱን click አድርገን edit current selection የሚለው ላይ እንገባና የ point ኣችን ወይንም የዚህ የነጥብ description ኣችንን ወይንም የ contour description ኣችንን ለምሳሌ የ text height ኡን 1 ብናደርገው ወይንም 0.5 ብናደርገው color ኡን white ሳይሆን፣ ነጭ ሳይሆን ለምሳሌ ቀይ ማድረግ ብንፈልግ እሱን መርጠን apply ስንለው እዚህ ጋር የ major description ኦች ይቀየራሉ። አሁንም እሱን ስንጨርስ OK ብለን እንወጣለን። Minor ጋር እንገባና በተመሳሳይ መልኩ minor contour ኦች ጋር ገብተን የ minor contour ኦችን size ኣቸውን እንቀይራለን። Color ኣቸውንም በተመሳሳይ መልኩ ለምሳሌ አረንጓዴ ብናደርገው ይህንን apply ስንል እንደምንመለከተው እዚህ ጋር label style ኣችን ይቀየራል ማለት ነው። ስለዚህ በዚህ መንገድ label style ኣችንን adjust ማድረግ ማስተካከል እንችላለን።